ነበር።
አንተ ነህ እኔ ላይ እንደዚህ የምታደርገው?
እሺ ተጋባዧ መጣሽ።
አንተ ውሻ!
አንቺ ደነዝ፣ አንቺ እንስሳ!
ቆይ እኔ ላይ እንዴት እንደዚህ ታደርጋለህ?
ምግብ ስሪልኝ።
አደይን የፈለግካት?
አዎ። ከመች ጀምሮ ነው አንቺ አደይን እንደተጠነቀቀ የምትነግሪያት?
እኔ እኮ ያልነገርኩ ባርክ የነገረ መስሎኝ ነው።
አልነገረኝም።
እነሱን አሳልፈ ሰጥተህ ነው ብር የተቀበልካት?
ወዴት ልሂድ ደግሞ? ቤት ተነሽ።
ንቀት ነው እንዴ earphone አድርገሽ የምታዋሪኝ? ዳይመንድ እኮ ነኝ።
አደይ እኔ ጋር ናት።
እኔ አላምንሽም። የምርሽን ነው?
አወይ ድሌ ተንከራተት ብሎ የፈጠረ ያም ደግሞ የት ብዬ ነው እፈልጋት?
ለልጃችን ስትይ።
ለልጃችን።
ማለቴ ያው የአንቺ ልጅ ማለት የእኔ ልጅ አይደል? ያው አጎት ሆናለሁ ማለት ነው።
እንዳይከፋኝ ነው አይደል? አሹ?
አረ የምሬን ነው ሮማኔ፣ የአንቺ ልጅ ማለት የኔ ልጅ ማለት ነው።
ሰላም የተወደዳችሁ ቻናሌ ቤተሰቦች፣ የጽናት ቤተሰቦች እንዴት ናችሁልኝ? እኔ ጀግኖች የምወዳችሁ ማከብራችሁ። ዳይመንድ እንግዲህ ዛሬ በጣም ደስ ነው ያሰኘኝ ማለት ነው። ዳይመንድ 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 ደመቀ ይላል። ኧረ አጠራሩ እንዴት ነበር? የገጠር ትክክለኛ ገጠረኛ ሆኗል። በቃ አሹ እና ደመቀና አሹ እንግዲህ የሮማንን ልጅ የኔ ነው የኔ ነው እያሉ እየተጣሉ ነው። እንግዲህ እኔን የማሳድገው እኔን የማሳድገው እየተባባሉ ነው። ሁለቱም ይወዷታል። ነገር ግን ያው ያኛውም እህቴ ናት ይላል፣ ይሄኛውም እህቴ ናት ይላል። ግን በልባቸው ሌላ ፍቅር ውስጥ ገብተዋል ማለት ነው። ሊሊና ኤላ እንግዲህ መቼ እንደሚጋቡ አላውቅም። እስካሁን ድረስ ቆይተዋል። በጣም እያዘነች ነው እንግዲህ በጓደኛዋ አደይ እንግዲህ እዛ ሄዳ ደግሞ እየተሰቃየ ነው። አያደይ ስቃይ፣ አያደይ መከራ ሄዳ እንግዲህ እኔ ምን አስቦ ነው ግን እሷ ክፉ እንደሆነች እያወቀ፣ ሌባ እንደሆነች እያወቀ፣ አጭበርባሪ እንደሆነች እያወቀ፣ ነገር ፈላጊ እንደሆነች እያወቀ ባርኪ እዛ ሄዶ መደበቁ በጣም የሚገርም ነገር ነው። አሁን እንግዲህ መእታ ለፍቅር ነግራታለች። ፍቅር እንግዲህ ያው ትፈልገዋለች ሰውየውን እየፈለገችውም ነበረ አላገኘችውም። ግን ሌላ ወጥመድ ውስጥ ገባች ማለት ነው። ዳይመንድ የዳይመንድ ዳይመንድ ብያለሁ። በጣም ነው ማደንቅህ በእውነት ፍቅርን እንደዛ መስራት በጣም ያደንቃል። ብሯን በስልኩ ልካለት፣ ያላትን ብር በሙሉ በስልኩ ልካለት፣ ከዛ ደግሞ ጋብዥኝ ይላታል። እዛ ይጋብዛታል፣ ትጋብዘዋለች። እሱ ይበላና ቆይ እጄን ታጥቤ ልምጣ ብሎ ጥሏት ይሄዳል ማለት ነው። ወይኔ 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 ፍቅር በጣም ነበር የምታሳዝነው ማለት ነው። ክው ብላ ወይ cash የላት ወይ ባንክ የላት ብር ቁጭ ብላ ቤት ውስጥ እንደ እንትን እንደ ክፉ አማት ቁጭ ብላ ስለ አደይ ነበር የምታሰላስለው። አደይን ምን ላርጋት? አደይን እንዴት አድርጌ ላስወጣት? በቃ ለአደይ ቁጭ ብላ የምጠነስሰው ለአደይ ተንኮል ነበረ። ነገር ግን ያው አንዳንድ ጊዜም ደግሞ የጥሩ ሰዎች እንባ ይጥላል ይባላል። በትክክል ነው ጣላት ማለት ነው። እንግዲህ ዳይመንድ ላይ መእታ በጥፊ ስትለው እንዴት በጥፊ ትኛለች ብሎ እሱም ደገማት ማለት ነው። በጣም የሚገርም ነው፣ የሚገርም ነው። የዛሬው ደግሞ እንግዲህ ጫኔ ይመጣል ማለት ነው። አሹንና ዳይመንድን አይቷቸዋል። እየሮጠ እየሄደ ነበረ አለልኝ። ያው ለጫኔ ደውልለታ፣ ጫኔ ይመጣል። ጫኔ ከመጣ በኋላ እንግዲህ ያው ደግሞ አባትዮ የአደይ አባት መምጣቱ አይቀርም። ፍቅርም ደግሞ ወስዳ አደይ እዚህ ቤት ናት ብላ ወይም ደግሞ አደይ ናት ታላ ይዛ መጥታ ልታሳየው ትችላለች። ግን አይዟትም አደይን። ዋናው ነገር አሁን ሮማን ናት። አደይን ምንም ያደረጓትም ነገር ግን አሁን ዋናው ነገር ሮማን ናት። ሮማንን ትልቅ ችግር ውስጥ ታስገባታለች ፍቅር ማለት ነው። እስካሁን ድረስ ማንም ቤቱን ሊያሳያት አልቻለም። ሁሉም አናሳይሽም ነው ያሏት። እስካሁን ድረስ ማንም ያሳያት የለም። ነገር ግን እሷ ተንኮል በጣም ከሚባለው በላይ በቃ አያልቅባትም ማለት ነው ከሚባለው በላይ። ዳይመንድ እንግዲህ ብሩን የተቀበላት ያው በል አምቦርግል ጋብዘኝ እያለው ነበረ ኪንጎ። ነገር ግን እኔ ምንም አልጋብዝህም እኔ ጋ የሚባል ነገር አንተና እኔ የሚባል ነገር የለም ሲለው፣ እንዲህ አንተ አይደለህ እንደ ከዚህ ቀደም ምነው እኔና ያንተ አንድ ነው ብለኸኝ አልነበረም ወይ? ለምንድን ነው እያለው ነበረ። ከእንግዲህ ወዲያ የለም እንደዚህ ያለ ነገር ብሎታል ማለት ነው። እሱ ያው መመረቂያው ስለደረሰ ኑ እንሂድ ሱቅ ብሎ ዳይመንድ ይዟቸው ሄዷል ማለት ነው ሮማንን እና አሹን። ይህም ይዞበት የሄደበት ምክንያት ያው ሱፍ ልገዛለን ነው። የዛሬ ሳምንት ነው የሚመረቀው። ስለዚህ ሱፍ ልግዛለት አለኝ ብር፣ ስለ እሱ አያውቅም፣ surprise ነው እያለ ነበረ። ያልጋበዘው ምንም ያላለው ለካ ምርጥ ወንድሜ ነው፣ ምርጥ ጓደኛዬ ነው። ክፉንም ደጉንም የምንወጣው አብረን ነው። ስንሰርቅም ሆነ ምንም ስናረግም ሆነ ስንሮጥም ሆነ ስንበላም ሆነ ስንጠጣም ነገሮችን ስናቅድም ሆነ አብረን ነው የምናቅደው። ስለዚህ ምርጥ ወንድሜ ነው፣ እኔ ሱፍ ልገዛለት ነው በድብቅ ያለው። እንግዲህ በጣም ደስ የሚል ጓደኛ ነው። ጓደኛ መች እንደዚህ ነው በቃ ጓደኛ ማለት እንደዚህ ነው። ከዚያን በኋላ እንግዲህ እነሱን ይዟቸው ሄዷል ማለት ነው። አዴ እንግዲህ ያን ሁሉ ስራ አንዴ ምግባው ሴት ትላታለች፣ አንዴ ነይ ጥረጊ ትላታለች፣ አንዴ ነይ ይህንን አዝጂ ትላታለች፣ ልብሴን እጠቢ ትላታለች። በቃ የልቧን ነው በቃ የልቧን የሰራችው ቤዛ ማለት ነው። እንደውም እንደሆነሽ እንኳን ዘንቦብሽ ያለው ብጤ እንደውም ሀዳ አላት ማለት ነው። እንኳን አግኝታት በግላጭ ሰራችላት ማለት ነው። ከዛ ወይ ትንሽ ልተኛ በጣም ደሞኛል፣ ስራ ጨርሻለሁ። በፈለግ ፈለግ አድርገሽ ስሪ። ስራ ምን ያልቃል ደግሞ የምን ስራ ነው የሚያልቀው? አርፈሽ ተነሽ ስሪ። እኔ ልተኛ ትንሽ ደክሞኛል፣ ትንሽ ልተኛ። እዚህ ሶፋ እንዴት እዚህ ሶፋው ላይ ትተኛለሽ? ይህን ሶፋውን ስንት እንደገዛሁት ታውቂያለሽ? ሶፋው ተገዛው በስርቆሽ ብር ነው ነበር ማለት ነው። ግን ያው የሰው ቤት የሰው ነው፣ መናገር አያስፈልግም ማለት ነው። ከዛ ፈልጊና ስሪ እያለቻት እኔ እንቅልፍ መጥቷል፣ ትንሽ ልተኛ ክፍል ሀጀ ልተኛ። የምን ክፍል ነው? የት ክፍል ነው የምተኘው? ምን ቂጥ አድርጎሽ እንዳተኝ ስሪ ስራ እየፈለግሽ እያለቻት እያለ እሷ እንቅልፍ ወሰዳት ማለት ነው። አዴ በጣም ዲህሟ ስለነበረ እንቅልፍ ያዛት። ሶፋው ላይ ጥላት መጥታ ወደ ፍቅር መጥታለች። እንግዲህ እሱም አልሰማም ማለት ነው። ዴቭ አልሰማም። ያው ፍቅርን ተቆጣና መኝቴ ነው የምሄደው እንዳረብሽኝ እንዳትመጭ ብሏታል። ከዛን ሄዷል። እሱ ልክ እንደወጣ እሷ መጣች ማለት ነው። ቤዛ መጣ። ፍቅር የምፈልገው ነገር እኮ እኔ ጋ ነው አለች። እንግዲህ ፍቅር እና እሷ እኮ አይስማሙም፣ ግን ያው ለተንኮል ስለሆነ አይደል ለመጉዳት ስለሆነ በቃ አንድ ነገር ለማድረግ ፍቅርዬ ብላ መጣች ማለት ነው። ተንኮለኛ ቤዛ እና ፍቅር እንግዲህ የሚፈጠረውን ወደፊት እናያለን ማለት ነው። በጣም ብዙ ነገሮች ይፈጠራሉ። ቤዛና ፍቅር እንግዲህ ያዴን ያለችበትን አውቀዋል። ዳይመንድ ደግሞ ምናባሽ ብሎ እርግጠኛ ነኝ እሷን እንደማይሆን ነው የሚያረጋት ማለት ነው። እሱ አዴ ስትነጋበት አይወድም። ለአዴ ብዙ እንትን ይላል። ኪንጎ ያው ኪንጎም እንደዛው ነው። ኪንጎ አይቻት አልዋልኩም ዛሬ ይህን ያለችው ከጅት ሰርቄ እያለ ነበረ። ዴቭም እንግዲህ ሄጄ ቤዛ ቤት ሊያትም አላለም። እናንተ ጋነች ብዬ ነበር የመጣሁት ላያት ናፍቃኝ ብሎ ነበረ። እነ ሊሊ ቤት እዛ ሄዶ አላገኛትም። ያው ነገሩት ባርኮት ነግሮሃል ብለን ነበር አልነገረህም? እንዴ አላወራንም አለ። እሱ ግን አልነገረውም ማለት ነው። የማይነግርበት ምክንያት ስለተኳረፉ ማለት ሁለቱ ስለተኳረፉ ሊነግረው አይችልም ማለት ነው። ባርኮትና ዴቭ አይስማሙም፣ ተኳርፈዋል። እንደውም ባዴ ምክንያት ስለተጨቃጨቁ አይታችኋል። ባለፈው ቪዲዮ ላይ ሲጨቃጨቁ ነበረ። አዴን ለምን አቀፍካ ብሎ ዴቭ ቀንቶ ነበር። ያኛውም ለምን ክፍሏ ገባ ብሎ ተቃንተው ነበረ። በዛ የተነሳ ሁለቱ አይነጋገሩም። ለዛ ነው ያላወቀው ዴቭ።